አብርሽ በዚህ ሁኔታ እንደዚህ እየታቃቀፍክ ለረጅም ጊዜ የማታቃትን ሴት በዚህ መልኩ በጣም ተጨንቃና ተጠባ ለአንተ የወርቅ ሰዓት የምትገዛበት ምክንያት ምንድን ነው? ምንድን ነው? ለምንድን ነው የምትገዛልክ? ምክንያቷ ምንድን ነው? ትልቅ የሆነ ሴራ አለ። እንዴት እንደምትሆን እዩት። በምን እንዳፈዘዘችው እንግዲህ እሷ ትወቅ። የወርቅ ሰዓት ብላ ይዛ መጣች። አፍሪካ ሀገር ተዝናናለች። ያላለችው ነገር ያልደከመችው ውጣ ውረድ የለም። አብርሽ አንድ ነገር ቢሆን የሆነ ነገር ቢደርስበት ተጠያቂው አቤልና ብሩክ ናችሁ። ይሄንን እመኑበት። እኛ ከእናንተ ራስ አንወርድም። ምክንያቱም እናንተ ያያችሁት አንድ የሆነ ቆርቆሮ ይዛ መጣችና ወርቅ ነው በቃ ተንገበገባችሁ። ምን ልጁ ወርቅ መግዛት አይችልም? አብርሽ ለወርቅ አንሶ ነው? እች ልጅ ለምን አላማ እንደመጣች ታውቃለህ? ይሄ ሁሉ ተጨንቃ ተጠንባ ወርቅ እንድትገዛ ያደረጋት ማን ነው? ተናገር፣ ማን ነው? ይሄን ታውቃላችሁ? ምንም አታውቁም። ግን ልጁን የሆነ ገፋፍታችሁ ገፋፍታችሁ ያልሆነ ነገር ውስጥ ከታችሁት ነገ መውጫው እንዲጠበው ብቸኛ እንዲሆን ከዛ ነገር ውስጥ ማንም እንደሚያወጣው እንኳን አታውቁም። አቤላና ይሄ አብሮት የነበረው ልጅ ማለት ነው፣ ብሩክ የሚባለው ማለት ነው። በቃ ተንገበገቡ እኮ ወርቅ ምናምን ስትል፣ ሰውዬ ወርቅ ከሆነ እስኪ ወርቅ ቤት ሄዳችሁ አሳዩን፣ አለበለዛ አናምናችሁም። እዚህ ዱባይ ከዱባይ አስመጥቼ ምናምን አላለችም እንደ የ20 ድርሃም እና የ15 ድርሃም ወርቅ ገዝታ። አንተ ዱባይ እኮ 10 ድርሃምም አለ እንደዚህ አይነት ወርቅ፣ እንደዚህ አይነት ወርቅ የሚመስል ሰዓት 10 ድርሃም 5 ድርሃምም አለ። እና እኛ አብርሽ አሁንም ቢሆን ወጥመድ ውስጥ እንዳትገባ። እቺ ሴት አጠገብህ መታለች፣ ትተሻሻለች፣ ታቅፋለች፣ ትስምሃለች። እንዴ ከምኔው ከምኔው እኔ በሌላ እንዳታስቡብኝ፣ ጓደኛ ዝም ብዬ normal relation ጓደኛ እንዲሆን ነው የምፈልገው። በአንድ ቀን ውስጥ አብረ አቅፈው አንገቱን ትስማለች፣ ትደባብሰዋለች፣ ጺሙን ትጎትታለች፣ ግንባሩን ትስማለች። ስለዚህ እቺ ሴት የሆነ የራሷ የሆነ አላማ አላት ማለት ነው፣ ተልኮ አላት ማለት ነው፣ target ግብ አላት ማለት ነው። ስለዚህ ሁላችንም ልንነቃ ይገባል፣ ከአብርሽ ጎን ልንሆን ይገባል፣ ግዴታ ነው። ገባችሁ? ከአብርሽ ጎን መሆን አለብን። ምክንያቱም አስባችሁታል እንዴት እያደረገች ምን እየሆነች ምን እየሰራች እንደሆነ። እኔ እውነቴን ነው የምላችሁ፣ ብዙዎቻችሁ አሁን ሩታን ስለተወናች ልጅ ስለያዘ ጎበዝ በርታ የምትሉ አላችሁ። ነገ ቢጎዳ ነገ የሆነ ነገር ቢደርስበት እኛ እኮ ችግር የለውም፣ ከተመቸው እሱ ችግር የለብንም። ግን እንዲጎዳ አንፈልግም። በደካማ ጎኑ ገብተው እሱ የሰዓት ችግር የለበትም። ግዴታ ወርቅ ሰዓት ማድረግ አይጠበቅበትም። የአንገት ነበር ልገዛልክ የነበረው ስላየውኝ ተውኩትኝ እንዲህ ላደርግልክ ነበረ። እንዴ ማን ላካት? ምንድናት? ማናት? እኛ አናቃትም። አንተም እኮ አታቃትም። አብርሽ እየተናገርክ እኮ ነው። እኔና አንቺ ብዙ ቀረቤታ የለንም፣ ግን በአንድ ጊዜ ይሄ ሁሉ ነገር ለማድረግ ለምን ተነሳሳሽ ብለክ ጠይቀሃታል። በቃ መልካም ሰው ስለሆንክ ልክ በጣም ረጅም ዓመት አብራክ የኖረች ነው የምትመስለው ስታወራ። So ተልእኮ አላት። ማንን ነው የምትመስለው? መልክ በማን የወጣኸው? ጸባይክ እንደዚህ ነው ምናምን extra something ታበዛለች ልጅቷ። እና እኔ አንድ ነገር የምናገረው ነገር ይሄ ልጅ ነገ ሆይ ሆይ ብላችሁ፣ በተለይ አንዳንድ commenter ኦች ሆይ ሆይ ብላችሁ ያልሆነ ህይወት ውስጥ ያልሆነ ነገር ውስጥ እንዲገባ አትዳርጉት። ልጁ እንዲጎዳ አትገፋፉት። የምሬን ነው ምላችሁ፣ እንዲጎዳ አትገፋፉት። ምክንያቱም አስቡት ነገ ምን እንደሚገጥመው፣ ይሄ ወርቅ ከየት እንደመጣ ማን እንዳመጣው እመኑን፣ እኛ እንደርስበታለን፣ እኛ እንደርስበታለን። ከዱባይ አይደል ያስመጣችው? በነጋዴ ነው ያስወሰደችው። በነጋዴ ስንት ብር ከፍላ እንደምታስወስደውም እናውቃለን። እኛ አናውቅም እንዴ ስለ ዱባይ? እሷ ብቻ ናት የምታውቀው። ስለዚህ አሁንም ቢሆን ዝም ብላ የሆነ ቆርቆሮ በ5 እና በ10 ድርሃም ገዝታ አምጥታ ለአንተ ወርቅ አመጣው ብላ ሿሿ ልሰራክ ገብቶሃል። ከአንተ የምትፈልገው መረጃዎችን ስለ አንተ ምናምን ምናምን እንድትሰበስብ data ተሰጥቷት ነው የመጣችሁ እቺ ልጅ እንጂ የእውነት አፍቅራህ ወዳክ ምናምን ለአንተ ጥሩ ቦታ ኖሯት ምናምን አይመስለኝም። እኔ በቃ አላመንኳትም። ምክንያቱም ገና ብዙ ሳይራመዱ ገና ብዙ ርቀት ሳይጓዙ የምታደርገውን ነገር እዩ፣ እንዴት እንዴት እንደምታደርግ እንዴት እንዴት እንደምትሆን እዩ። ለምንድን ነው እያያችሁ ዝም የምትሉት ብዙዎቻችሁ? እንዲህ comment ላይ ጎበዝ በርታ ሩታን ለማናደድ ብላችሁ ልጁ ሌላ ነገር ውስጥ ገብቶ ሌላ ህይወት ውስጥ ገብቶ ከዛ በኋላ መውጫው እንዲጠፋው እንዲያለቅስ እንዲጎዳ እንዲጎሳቆል ነው። ስለዚህ እኛ ቀድመን እናውቃለን። እቺ ልጅ ከየት እንደመጣች ማወቅ እንፈልጋለን። ማን እንደላካት ማወቅ እንፈልጋለን። ይሄ ሁሉ ወርቅ ካልገዛው ሞቼ እገኛለሁ የምትልበትን ምክንያት ማወቅ ማጣራት ይገባናል። ዝም ብለን ነገሩን እኛ አንገፋውም። እንደ እኛ እኮ የተማርን ነው መሆን ያለብን፣ የበሰልን ሰዎች ነው መሆን ያለብን guys። ስለዚህ በዚህ ጉዳይ ላይ እውነት ሁላችንም focus አድርገን ልንሰራበት ይገባል እላለሁ ውዶቼ ማሮቼ፣ ይሄን ነገር አስቡበት። ዝም ብላችሁ comment መጻፍ ብቻ አይደለም። Comment ስትጽፉ ጎበዝ ጎበዝ ሳይሆን ምከሩት። ምክር ነው መስጠት ያለ። ማናት ብላችሁ ጠይቁት። ማን የላካት ብላችሁ ጠይቁ። ለምንድን ነው አንተ ጋር የመጣችሁ? አላማዋ ምንድን ነው ብላችሁ ጠይቁት። እንዴ ሊጎዳብን አይገባም። አብርሽ መጎዳት የለበትም። ገባችሁ? አብርሽ በፍጹም መጎዳት የለበትም። ማን አለው ካለኛ?
ትቀልዳላችሁ እንዴ? እቺ ልጅ የተላከችበት ምክንያት ይኖራል። ሩታ ያራቁበት ምክንያት አለ። ሩታን ከሱ ህይወት እንድትወጣ ያደረጉበት ምክንያት አለ። እቺ ልጅ ያመጡበት ምክንያት አለ። ስለዚህ ሁላችንም ነቅተን በተጠንቀቅ ቆመን ይሄን ነገር እንደመመልከት ዝም ብለን እንደ ግሪሳ ዝም ብለን ያየነውን ሁሉ መከተል የለብንም። እና እኔ አሁንም ቢሆን ስለ አብርሽ በጣም ነው የሚጨንቀኝ፣ በጣም ነው የሚገደኝ። አብርሽ ማንኛውም ቦታ ላይ አብረሃት አትሂድ። በዚህ ደረጃ አንተ ግንባርክ እስክትስምክ፣ አንገትክ ስር እስክትገባ፣ እስክትደባብስክ እንዴ ዝም ልትላት አይገባም። የእውነቴን ነው ምልክ። ለምንድን ነው ዝም የምትባለው? ምክንያቱ ምንድን ነው? እሷን ዝም የምትልበት ምክንያት እኔ እንጃ። እኔ በጣም ደብሮኛል guys፣ የምር serious። እኔ ሆኖ ጥሩ ሰው ሆና እውነት የእሱ ልብ ስለተጎዳ ልታክመው መጥታ ከሆነ ደስ ይለኛል፣ ግን አይመስለኝም። ከየት መጣች? ከምኔው መጣች? እሱ ጋር እንዴት ደረሰች? እንዴት በአንዴ ሁሉ ነገር ካራረኩኝ ሞቼ ይገኛለሁ ትላለች? ስለዚህ እህቶቼ እውነቴን ነው የምላችሁ፣ እናንተም የተሰማችሁን ሀሳብ አስተያየታችሁን በቃ comment ላይ ያስቀምጡልኝ። ሌላ ምንም ልላችሁ አልችልም። ምክንያቱም እኔ የሆነ ከባድ ነገር ውስጥ እንደገባ ነው የሚታየኝ አብርሽ። እኔ እንዲጎዳም እንዲያለቅስም እንዲከፋም በህይወቱ መጥፎ ነገር እንዲገጥመውም አልፈልግም። እኔ በጣም እኔ እንጃ ግራ ገብቶኛል። እንደርስበታለን እያንዳንዱ ለምን አላማ እንደሆነ መረጃ ከኛ አያመልጥም guys። ኬትም ብለን ፈልገን እናመጣለን። Anyways እወዳችኋለሁ። Bye bye።